ምን እንደሰለቸኝ ታውቃላችሁ? ግን እዚህ ሀገር ፉከራ፣ አረ የፉከራ መንፈስ ምን አይነት ነው? ምንድን ነው መፎከር በየቦታው? ሰው ካልፎከርን እኮ መንቀሳቀስ እየቻልን አይደለም በዚህ ሰዓት። በየቦታው ፉከራ አይሰለችም? አረ ይሰለቻል በጣም። አሁን የድንጋይ ዘመን ላይ እኮ የቆምን ህዝቦች ሆነናል እኛ። በገጀራ እንዲህ አንገትህን እየተቆራረጥክ ትፎክራለህ። ወንድምህን እየገደልክ እንዲህ ሬሳው ላይ እየተራመድክ እየሄድክ ትፎክራለህ። አረ ወደ ራሳችሁ ተመለሱ እስቲ። እስቲ ልብ ካላችሁ እስቲ ኒውክለር እስቲ ለመገንባት እስቲ ፎክሩ እንደዛ። እኔ አከሌ ነኝ ትትት። ኧረ በጣም ያስጠላል። እውነት እኔ በጣም አስጠልቶኛል። ሊሰለቸን ይገባል። ዓለም እየሳቀብን ነው። ጥቅመኛ እየሳቀብን ነው። አንተ ስትፎክር፣ አንተ እኔ አከሌ እያልክ ስትጨፍር፣ እሱ ማዕድኑን ይቸበችባል። ነገ RAV4 መኪና፣ ቤት፣ ቪላ፣ ህይወቱን አንደላቆ ልጆቹን በየ አደጉት ሀገራት ያስተምራል። እዚህ ኢትዮጵያ ውስጥ እንኳን የሚያስተምር አይደለም በአንተ የሚስቀው። ስለዚህ አንተ በድህነት ላይ ፎክር እስቲ፣ እኔ አሸንፍሃለሁ ብለህ ፎክር። ያ ነው እኮ ለእኛ የሚያስፈልገን። ድሃ ህዝብ ነን። ዓለም ይመሰክራል ድህነትህን። ትራምፕ እኮ አፍ አውጥቶ ተናግሯል፣ ግልጽ ሰው ስለሆነ። ከዛ ከበረት ሀገር ከሚመጡ አፍሪካውያን ብሎ እኮ ነው የተሳደበው አይደል እንዴ? አያስፈልጉንም፣ ለእኛ ጥቅም የሚሰጡ ህዝቦች አይደሉም ነው ያለው። የትኛውም ዓለም ቢያሞካሽህ ኢትዮጵያዬ ቢልህ፣ አንተ ኢትዮጵያዊ ቢልህ እየፎገረ ነው፣ ሙድ እየያዘብህ ነው፣ አይምሰልህ። እንደተኛህ ይታወቃል። ስለዚህ ፉከራው እስቲ በስራ ላይ ይሁን። እስቲ ድህነትህን እስቲ ተጸይፈህ ፎክር እስቲ። ያ የሚያስፈልገን እኮ አሁን ድህነትን ማሸነፍ ነበረ። እኛ ዳቦ ካላጎረስናችሁ መኖር አትችሉም ነው አይደለ እንዴ የተባለው በዓለም አደባባይ። ታዲያ ለምንድን ነው ዛሬ ካልተገዳደልኩ ብለህ የምትፎክረው? ነገሩ ወደህ አይደለም። እዚህ የካድሬ መጫወቻ ሆነ ነው፣ የአክቲቪስት መጫወቻ ሆነን ነው እንደዚህ የምንበላለው። በዛ በዛ ፉከራ በጣም በዛ። ቅጥ አለው ሁሉም ነገር፣ የሆነ መጠን አለው አይደል እንዴ? ከመጠን ሲያልፍ ደግሞ የሆነ ያንገሸግሻል። እንደኔ ያንገሸገሸው ያስጠላው ሰው የለም ፉከራ። ስለዚህ ከፉከራው በፊት መስራት ይቀድማል። መብላት፣ ሰው ፊት መቆም ሳታፍር። እመነኝ፣ እኔ የትኛውም የ Europe ሀገር ላይ ተንቀሳቅሰህ በ color ህ ብቻ፣ በፓስፖርትህ ብቻ፣ በአፍሪካዊነትህ ብቻ አንተ ድሃ ነህ። አረብ ሀገር ያሉ እህቶቻችን ያጋጠማቸው ሊኖር ይችላል። እኔ ያጋጠማት ሴት ነግራኛለች። አፈር ነው ወይ የምትበሉት እናንተ እንዴት ነው የምትኖሩት ነው የምንባለው። የሚገርማችሁ በጣም የምናሳፍር ህዝቦች ነን። ብዙ ካንሰር አለ ከዚህ ከአይምሯችን ውስጥ፣ ከሀገራችን ውስጥ መጥፋት ያለበት ብዙ ካንሰር አለ፣ የማይለቅ በሽታ። ስለዚህ ያንን ለማስለቀቅ መጀመሪያ ይሄ ፉከራው ደግሞ ሰላም ነሳን። ስንቱን ነገር እናስብ እኛ፣ የእናንተን ፉከራ እናዳምጥ ወይስ ኑሯችንን እየተሯሯጥን እናሸንፍ? ተደራጅ፣ ጥሩ ነው። ራስህን አስከብር፣ ጥሩ ነው። አማራ ከተናቀ ራሱን ለማስከበር መደራጀት አለበት በኢኮኖሚ፣ በ military ው power። ኦሮሞ ከተናቀ እንደዛ። ግን ይሄ አማራ፣ ኦሮሞ፣ ሶማሌ የሚባለው boundary የወጣው ለምንድን ነው? ለምን ይመስልሃል? አንተ እንደዚህ እንድትጨፍር። በመሀል የሚገራርም ማዕድን አላት፣ እስከ ዩራኒየም ድረስ ያላት ሀገር ነች ኢትዮጵያ፣ አፍሪካ። ያንን ለመቸብቸብ ነው አባ። በመንግስት ደሞዝ ይመስላል እንደ ይሄን ውሃ የመሳሰለ መኪና ገዝቶ ቪላ ገንብቶ የሚኖረው በአንድ አመት ውስጥ? አይደለም እንዳይመስልህ፣ የሚገራርም ማዕድን እየተቸበቸበ ነው። አንተ ተኝተህበት እዚህ ጋር ትበላላለህ። ዳቦ በልተህ ሳትጠግብ እዚህ ጋር አንገትህን በገጀራ ትቀላላለህ። እነሱ የራሳቸውን ህይወት እያጣጣሙ ነው። ያ ነው የሚታየኝ። እኔ እንደ አንድ ንጹህ አእምሮ እንዳለው ሰው የሚታየኝ ያ ነው። እኔ የሚያስፈልገኝ በዚህ ሰዓት ቆሞ ሰው መሆን ነው።
የትኛውም ዓለም ህዝብ ላይ ሲሄድ በማንነቴ ሰው በመሆኔ ተከብሬ እንድኖር እንጂ አፍሪካ በመሆኔ፣ አፍሪካዊ በመሆኔ፣ ኢትዮጵያዊ በመሆኔ አንገቴን እንድደፋ አይደለም። አንገትህን እንድትደፋ የቤት ስራ ተሰጥቶሃል። በአግባቡ እየሰራህለት ነው። እኔ አከሌ፣ እኔ ከዚህ በጠቼ፣ አንተ ትላንት መተህ ምናምን እዚህ ጋር ስትበላላ ነገ የሚያሳፍር የሚያሳፍር ማንነት ትይዛለህ፣ ለልጅ ልጆች ታወርሳለህ። እነኛን አባቶች የረሳ አይምሮህ ነገ ይወቅስሃል። እነኛ በሚገራርም የጦር መሳሪያ ተይዞ ሲጨፈጨፉ አንገታቸውን፣ ደማቸውን፣ አጥንታቸውን የከሰከሱት የአድዋ ጀግኖች እነዛ አባቶች ነገ አጥንታቸው እሾህ ሆኖ ይወጋሃል። እንደዚህ የተዝረከረከና እንደዚህ የተበላሸ ትውልድ ለማፍራት አልነበረም እነሱ ያንን ዋጋ የከፈሉት። ጉራ ብቻ አድዋ እትት አባቴ፣ አድዋ ዛሬ ቢደገም በየድብኝት ስር በየእንትን ቁም ሳጥን ውስጥ ትደበቃለህ። ልንገርህ፣ ወይ ፍሪጅ ውስጥ ተደብቀህ እዛ ደርቀህ በስብሰህ ትገኛለህ። በቀልድ የተገነባች ሀገር አይደለችም። የደም ዋጋ ተከፍሎላታል። ልክ ክርስቶስ እኛን በደም እንደገዛው አባቶቻችን እኛን በደም አቁመውን ነበረ። ስለዚህ እንደ ዜጋ እኛ እንስሳ እንኳን ያስባል። ከእንስሳ አንሰናል፣ ከአውሬ በልጠናል፣ ከአውሬ ብሰናል፣ ተበላልተናል። የሰው የሰው ልጅ ስጋውን በልቷል እዚህ ሀገር ላይ አይደል እንዴ? የብዙ ሰው ደም ፈሷል። አሁን ደግሞ አንተ አከሌ ነህ ስንባል ስት ዘራፍ እያልን ነው አይደል እንዴ? እና አረ ፉከራ፣ አረ የፉከራ መንፈስ ከዚህ ሀገር እንዴት ነው የሚጠፋው? እውነት ወይ የሆነች ቦታ እስቲ ስጡን። እኛ በቃ ይሄንን ጭቅጭቅ ረብሻ የማንፈልግ ሰው የሆነች ቦታ ይሰጠንና እዛ እንኑር፣ ወይ ሀገር ይቀየርልን እንዴ? ምን እኛ እኮ ተሰቃየን፣ እንዴት እንኑር? ጠባቂ የሌለው መንጋ ነው የሆንነው። ስለዚህ ድንጋይ ዘመን ላይ የቆምን ያህል ነው እየተሰማኝ ያለው። የድንጋይ ዘመን ምልክቶች ነው እየተሰሩ ያሉት እዚህ። ፉከራችን ቅድም እንደነገርኩህ ምን ላይ እስቲ ልብ ካለህ ኒኩለር ቦምብ ስራ። ልብ ካለህ እስቲ እንዲህ ከውጪ ልመና ማግበስበስ ተውና እዚህ ጋር አይምሮህን ተጠቅመህ እስቲ plane ስራ። እስቲ ይሄ በምድር ስር የሚሄድ መንገድ አይደለም። እስቲ ፒስታ ቀይረህ አስፓልት አድርግ፣ በዚህ ፎክር እስቲ። እኛ ሁሌ 24 ሰዓት 365 ቀን ምግብ የሚያሳሳን ለምግብ እያሰብን እየሰጋን የምንኖር ህዝብ እኮ ነን አይደለ እንዴ? ማን ነው እስቲ አራቴ የተመገበው ኢትዮጵያ ላይ? ያው እኛን እያባላ ያለው ሰውዬ ካልሆነ በስተቀር፣ አክቲቪስቱ ወይም ፖለቲከኛው ካልሆነ በስተቀር ዜጋ እየበላህ አይደለ? እኔ እየበላሁ አይደለ? እኔ ምሳዬን እየዘለልኩ እራቴን እየበላሁ ነው። ማንም ሰው ቤት እንደዚህ እየሆንክ ነው። ቤተሰብ ተጨንቆ ነው ልጆቹን እያኖረ ያለው አይደለ እንዴ በዚህ ሰዓት? ታዲያ ለምንድን ነው ይሄን ድህነት ለማሸነፍ ያልፎከርነው? የሚያስፈልገን ፉከራ ያ ነበረ። የሚያስፈልገን ፉከራ ነገ በዓለም አደባባይ ቆሞ መሄድ ነበረ። የሚያስፈልገን ፉከራ እኔ ኢትዮጵያዊ ነኝ ስትል አድዋን እያሰብክ የምትጀነነው ሳይሆን ዛሬ የድህነት ወራሪ አለ። ያንን ድህነት አሸንፈህ እኔ ድህነትን ያሸነፍኩ ሰው ነኝ በል። ልክ እንደ ቻይና። ቻይና ያልቀለደባት ሀገር እኮ አልነበረም አይደለ እንዴ? ከ100 ዓመት በፊት ዞር ብለን ስናያት እነ ፈረንሳይ፣ እነ እንግሊዝ፣ እነ ጃፓን ቀልደውባታል። እንዲሁ በ martial art ውስጥ ያሉ በተለያየ ቦታ ያሉትን እንትን በማናከስ በማባላት የእነሱን ሀብት ሲበዘብዙ እነሱን ሲረግጡ ምዕራባውያን አልነበር እንደ? የቻይናን ታሪክ እስቲ አንብቡ። ኢትዮጵያ ላይ ያ ታሪክ ነው እየተደገመ ያለው ለስንት ሺህ ዘመን ማለት ነው። ስለዚህ ነገ አንተ ዛሬ የምትሰራትን እቺን የመፎከር መንፈስ ለልጅ ልጆችህ አውርሰህ በፉከራ የተገነባች ሀገር ታረጋታለህ። የተገነባች አይደለም፣ የፈራረሰች የተበላሸች ሀገር ታረጋታለህ።
ስለዚህ ጉራ ይብቃ፣ ስራ ነው የሚያስፈልገን። ምንም ነህ፣ ድሃ ነህ፣ እመነኝ። ቪላ ቤት ውስጥም ኑር፣ ስድስት ሰባት መኪናም ይኑርህ፣ company ም ይኑርህ፣ ኢትዮጵያ ላይ አፍሪካዊ ስለሆንክ ብቻ ድሃ ነህ። የዓለም ሕዝብ ጋር ስትቆም፣ ኢትዮጵያዊ ስትሆን ትንሽ የምትኮራው የምትከበረው በምን እንደሆን ታውቃለህ? በአድዋ እነዛ ደም በከፈሉት አባቶች ዋጋ፣ በእነሱ ትንሽ ኢትዮጵያዊ ነኝ ስትል ትኮራለህ፣ ያከብሩሃል ትንሽ። ያ ክብር ግን እየጠፋ ነው አሁን በእኔና በእናንተ እየጠፋ ነው ያ ክብር። ነገ ትጠየቃለህ፣ እመነኝ፣ ነገ ትወቀሳለህ። በህይወት እያለህ አይደለም ሞተህ ትወቀሳለህ፣ ሞተህ ትጠየቅበታለህ። ዛሬ የምትሰራውን የተበላሸ ነገር።